አደል ባገርጌ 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 ደንጌሳ ታሁን የአምብል ያይቤ አትልፉ ዛኒ ሙቺን።
ባገርጌ ደንጌሳ። መሸባንንሽ ይነሱ።
መሻም ያ አሁ ይዘጋጂ ምንን?
ይዘጋጂ
ይመሩ ምን ይቂኖት ይጠብሱ።
ይጠብሱ ምሽክቱም ቅመም ስግቦም ያሳምሩ ቀይስ ግቦም ጎመን ቃይሲ ያልፋርፉ ያልፋርፉ ጎይም ይነሱ ምቃይ ፎቶ ተነሰባ።
ይነሶት ኳ።
ጎመኒን ጎይ በዛ በዛ ላለ ያውነ ጎይን ተነሰባ።
ኳ ይነሶት አሁ።
አሁን የዘማ ታርቀማለ ጎመን።
በቃ ዚትን ጎመኗን ምን ይቂኖት በመተሩ ፎለ?
ምቃይ ያፈሉ።
ይጠብሱት። በምን ይጠብሱት? በሽንኩርት?
በሽንኩርት።
በቅቤ፣ በዘይት።
በዘይት ያሽርሩ ምን ይብሉም የፎለ ስግቦ።
ካቶ ምን ወበል ይኮነነ። ቀይሪው ወይን።
ድፍን ነው ጌታ።
አሁን ይሄ እያንዳንዱ ነው የምጠፈጥፊው?
እያንዳንዱን ጠፈጥፈዋለሁ። ከፈለኩ በወፍራም፣ ከፈለኩ በስስ።
በስስ።
እንደተፈለገው መጠን።
እዛው እንትን ፌስታል ውስጥ እንዳለ።
ፌስታል ውስጥ እንዳለ። ከዛ እንግዲህ እንዴት እንደሚመስል ደግሞ እናሳያችኋለን። በጣም ቀላል መንገድ ነው። ወጪ ቆጣቢ ነው፣ ጊዜም ይቆጥባል።
አሁን ይሄ ባህላዊ አይደለም፣ ዘመናዊ ነው። እንደዚህ ነው እንትን የምትለው የምትጋግረው። አገጋገሩን ደግሞ እንትን ይላል ሲጠፈጠፍ እንደዚህ ነው። እንደዚህ አይነት ነው የመጣው። እየተገለባበጠ እንደዚህ ነው የሚሰራው።
ከዚህ መወፈር ይችላል።
መወፈርም ማሳሳትም ትችላላችሁ አለች አይደል?
ውሃ ከላይ እንዲህ ስታፈሱበት ለመግፋት ይመቻቸዋል። ከዛ እንደዚህ በማድረግ ይሄው መካከለኛ ነው ያለው ማለት ነው። ከዛ እዚህ እናጥፋለን ውሃ እንዳይገባበት በውሃ ስለምናበስለው ይኸው ራሱ እንደዚህ መጥቶ ይቀመጣል ማለት ነው።
እና መሳሳትን እንደዚህ በማድረግ
ብድግ አድርገው።
ብድግ አድርጎ እጃችሁ ወፈርና ይሄ አሁን ወፈር ያለ ነው።
እንደዚህ ሲያረጉት።
እሺ፣ እንደዚህ በሚፍለቀለቅ ውሃ ውስጥ እንደዚህ አድርገን እንከተዋለን።
ግልጽነት እንዲኖራቸው ያደርጋል ይላሉ።
ከዛ እንደዚህ ከዛ እንዳያቃጥለን እንደዚህ በቢላ እንገለብጠዋለን። ይኸው እንደዚህ ውሃ እንዳይገባ እየተጠነቀቅን እንደዚህ እናበስለዋለን። በጣም ቀላል ነው። እንደዚህ እያደረግን ወደ እያዞርን
አሁን ታዲያ ያልተነካውን ጉልበት ይዘው ሀገርን ለማገልገል ኢትዮጵያ እስካሁን የገጠማትንና ያለ
እሺ፣ ልክ እንደዚህ ይፍለቀለቅልናል። ውሃው በደንብ ቢፈላ ይመረጣል። እየበሰለልን ነው። በጣም ቀለል ያለ ነው። ጊዜ ማገዶ ይቆጥባል። እሺ፣ አሁን ይሄ በስሎልናል። መብሰሉን እንዲህ ስንነካው ደረቅ ሲል እናውቀዋለን ማለት ነው። ውሃ እንዳይገባብን እየተጠነቀቅን ውሃችን በደንብ እንዲፈላ ይኸው በደንብ እየተፍለቀለቀ ነው። ይኸው አሁን በስሎልናል። ይኸው በደንብ እየተፍለቀለቀ ስለሆነ አሁን እናወጣዋለን ማለት ነው። በቢላ ይዘን ይኸው እንዳያቃጥለን እንጠነቀቅና ወደዚህ ይዘን
ድርቅ ስትል
እየተፍለቀለቀልን ነው። ባልበሰለው በኩል ደግሞ እንደዚህ እንገለብጣለን ማለት ነው። ከዛ እንዲፈጥንልን እንከድናለን። እሺ አሁን እናወጣዋለን። እሺ አሁን እናወጣዋለን።
ዋርፍ እምነቀነን ዋርፍ
አርፋርፍ አምብሊ ቤትን ቧልባ ኩንችን በርበሬ አሲኩን አርፋርፍ ቅምሰክሽን
አሊሰኩን አርፍ አርፍ እየነ
ሲቅም አርፋርፍ።
አሁን ሚጥሚጣ ጨምር።
ሚጥሚጣ ሲቅም።
ይህ ነገር
ምን?
አሁን ሚጥሚጣውን እንግዲህ እንትን ብለናል።
ሚጥሚጣ
ሚጥሚጣ ይሰኮ
ቅባት።
ቅብ ኮረሪማ።
ኮረሪማ ባለ ቤት ሲተመቃይ ነበር ቤት ተበርበሬ።
ነው። አይደል?
አምቡልና ተርፍለ ነበር። አምቡልና ተርፍለ ነበር።
አሁን ቅብ ነው።
ቅባት።
ይኸውላችሁ የቀለጠ ቅቤ ነው። አሁን እንትን እያልኩኝ ነው። ቅቤ በደንብ ይፈልጋል። ይሄ ዛሬ የሴቶች የመስቀል በዓል ነው። የሴቶቹ ክትፎ ማለት ነው። የወንዶቹ ደግሞ በ15 ነው። በ14 የሴቶቹ እንትን ይላል፣ ሰንበት ነው እና እንደዚህ ይመስላል እላችኋለሁ ተመልካቾቻችን። በደንብ አሁን ጎመን እየቀላቀልን ነው።
እንግዲህ እንትን እያለን ነው። ቅቤ ሊፈስበት ነው። እንደዚህ እናደርግና እንትን እንልበታለን። እንደዚህ ቅቤ ይፈስበታል።
ወኩልሙም አቶሮሽ።
ይሄ ሲረጋ ያው ዛሬ ግድ ስለሆነ ነው እንጂ ረግቶ ነው እንትን የሚለው በዛ ነው። አሁን ደግሞ ቆጮ ቅድም የተጋገረውን ቆጮ አጥፊው እሱ ይበጀ ቆጮ አሁን እንትን ተብሎ እንትን እየተባለ ነው። ያውላችሁ
ትንላክስ ወይነሰለም ይበሉ ማንም ተኳህን ይበላ።
ፌስታሉን እያወጣው ነው። አያችሁ? እዛ ቆረጣ ላይ ነን። ይሄ ዘመናዊ ነው። ያ በቅጠል የሚጋገረው ባህላዊ እሱ ነው። ይሄ ደግሞ በፌስታል ዘመን ያመጣው ነው። ይኸውላችሁ
ሳህን ሌላ ሳህን።